አንድ ምሳሌ ልንገራችሁና ጨርሳለሁ። ቅዳሴ ላይ በጣም ብዙ ሰው የሚያስቀድስ እንጂ የሚቀድስና የሚቀደስ አይሆንም። የሚያስቀድስ ማለት ቅድሳቱ እንዲከብር ከህብስት ወደ ስጋ ከወይን ወደ ደም እንዲለወጥ አብሮ መሳተፍ፣ ስርዓተ ቅዳሴውን መሳተፍ እንጂ ሄዶ እሱ ቀዳሽ እሱ ተቀዳሽ ወይም ደግሞ ያንን መስዋዕት በራሱ የተቀደሰውን ተቀብሎ ሕይወቱን የሚያከብር አይሆንም። ለምን ደግሞ አትቆርቡት ተብሎ ሲጠይቅ ብዙ ሰው ምን ይላል? እኔ ለዚህ አልተገባውም ይላል አይደል? የሚቆርቡት ሰዎች ምንድን ናቸው ማለት ነው? ናቸው አይደል? የተገቡ ናቸው አይደል? ጥሩ፣ የተገቡ ናቸው፣ ለመቁረብ የተገቡ ናቸው። አሃ፣ ስለዚህ አልተገባህም ማለት ከሰውየው ይልቅ ኃጢአተኛ ነህ። ከሚቆርበው ሰው ይልቅ እኔ ኃጢአተኛ ነኝ ብዬ ስለማስብ አይደል የማልቆርበው? ቤተክርስቲያን ቅዱስ ዮሐንስ አፈወርቅ ቤተ ሕክምና ናት ይላል። ፍርድ ቤት አይደለችም፣ ቤተ ሕክምና ናት። ታመሃል፣ እንግዲያውስ ወደ ቤተ ሕክምና ለነፍስ ድነት ወደምታገኝበት ቤተክርስቲያን ሂድ ይላል። ህሙማን የታመሙ ሰዎች ደግሞ ባለመድኃኒት መድኃኒት ያስፈልጋል አያስፈልግም? እናንተ ሐኪም ቤት ሄዳችሁ በጣም አሟችኋል። ሐኪም ቤት ሄዳችሁ በተራ ሐኪሙ ጋር መግባት እያለባችሁ ትንሽ ጤነኛ ሰው ታገኛል። ከእናንተ የሚሻል ጤነኛ ሰው። ተረኛ ሲባል ግድ የለም እኔ በጣም ብሶብኛል አይገባኝም፣ አንተ ግባ፣ ጤነኛው ተመላላሽ ታካሚ ትሉታላችሁ። አረ ይሄን ሁሉ ወረፋ አልጠበቅም እኔ በ emergency ይገባል አይደል የሚባለው? በዛ በኩል እኔ አልቻልኩትም ይጮሃል ሰው። የባሰ በሽተኛ ቀድሞ ይገባል አይገባም? እና በጣም የማይገባችሁና በጣም ኃጢአተኛ ከሆናችሁ ቀድማችሁ ቆረቡ እንጂ መድኃኒቱ ያስፈልጋል አያስፈልግም? እንዲያውም ከሱ ተመላላሽ ሁሌ ከሚቆርበው ከኔ ከሚሻለው ሰው የበለጠ ኃጢአተኛው ያስፈልገኛል። እኔ ለስጋ ሕክምና ሲሆን መላውን የምናውቅበት እኮ ለነፍስ ሕክምና ይሄን መላ ማወቅ እንዴት አቃተን? ስለዚህ መልካሙን ስራ የለም እኔ ወደፊት ንስሐ ገብቼ ወደፊት ቤተሰብ መስርቼ ወደፊት ስራ ይዤ ወደፊት እንዲህ አድርጌ እቆርባለሁ እንዴት ሰው ይላል። ለነገ አትበሉ። ነገ የራሱ ክፋቱ ነገ ደርሳችሁ ደግሞ የምታመካኙት ምክንያት ይበቃቸዋልና በጎን ስራ በጎ ዘመን ባለላችሁ ዛሬ ስሩ ማለት ነው። የመጨረሻው